ለዚህ እኮ ነው አለም ሙሴ አገልግሎቱን ሲጀምር እኮ ውሃ ደም አድርጎ ነው የጀመረው። ኢየሱስ አገልግሎቱን ሲጀምር ውሃውን ወይን ጠጅ አድርጎ ነው የጀመረው። ድግስ ደግሶ ነው የጀመረው። ሙሽራ ድሮ ነው የጀመረው። አሜን በላ። ለዚህ ነው ዮሐንስ 3:16 ሲናገር እሱ ልጁን በማንም እንዲፈርድ አላከው። ለዚህ ነው እኔ አንተ ላይ መፍረድ የማልችለው። ይሄ ልጅ ዋጋ የለውም። ማንም ላይ ሊፈርድ አልመጣም። ለምን? ካመነበት እንዲድን ነው የመጣው። ኢየሱስ ሊያድን ነው የመጣው። ኢየሱስ ደፍሮ ያልፈረደበትን እኔ እንዴት ፈርዳለሁ? ስለዚህ ነው ፓስተር ሄኖክ የሚጸድቅ አይመስለኝም ማለት አይቻልም። አንዳንድ አገልጋይ ይሄ ጉባኤ ሚድን አይመስለኝም ይላል። ራሱ አይድንም። እኛማ ወንበዴ ዳነ። ልቀጥል? ተውት እሺ። የማይረባ ሰው ይድናል። በመንግስተ ሰማያት ገና ስትስቅ ትኖራለህ። የማትገምተው ሰው ሃሌሉያ ሲል ታገኘዋል። የጸጋው ባለጸግነት አንተ ታራታለህ፣ ትደብናለህ እንጂ ሰው ይድናል። እማንድነው በሰራነው ሳይሆን ባመንነው ነው። በላከው ባለማመን እግዚአብሔር ይናደድባል። እንዴት አድንም ልጄን ገድዬልህ አሳልፌ ሰጥቼ ተንጠልጥሎ ምን አላምነው ሲኦል ነው ቤት። ያመንክ ቀንስ መንግስተ ሰማይ ነው ቤት። እንዳይመካ ከስራ አይደለም። እኔ ከጻሚ ስለሆንኩ ሪቤጌንዲስ ሪቤጌንዲስ እንዳትል። ምህረቱ ታላቅ ባለጠጋ ስለሆነ የትኛውም ቅድስና እሱን ሊመጥነው አይችልም። አንተ ሰራህ ቢባል፣ መልካም ሰራህ ቢባል፣ ጥሩ ሰራህ ቢባል፣ ጽድቅ አደረክ ቢባል መጨረሻ ላይ የመርገም ጨርቅ ነው ብሎ ቁጭ። ከሰራህ ከሰራህ ራሱ አሪፍ ከሰራህ መርገም ጨርቅ ትሰራለህ። ካመንክ ካመንክ ግን Christ ን ታሳያለህ። ሃሌሉያ። እዚህ ነው ክርስትና ሰቀቀን ሳይሆን በክርስቶስ ባለ እምነት በደስታ ደፋኝ አልደፋኝ፣ ጠፈጠፈኝ አልጠፈጠፈኝ በሚል አይደለም። እኔ እንዲህ ብዬ አሰብኩ። ሰው ለምንድን ነው በክርስትና አንዳንዴ መቀደስ ራሱ የሚከብደው፣ መለወጥ የሚከብደው ለምን እንደሆነ ታውቃለህ? እኛ ሁላችንም መቀደስ የምንፈልገው ከውጪ ነው። ፍሬው ላይ ነው ትግላችን። ቁረጠው ርብግስ እናቴ ትሞት ከዚህ በኋላ ሲጋራ አቆማለሁ ይላል። አንተ ግብ ግቡ ከእሱ ጋር አይደለም፣ Christ ላይ focus ስታደርግ በደንብ ስማኝ። እባቡ ይላል፣ ይቺን ጉርስ እባቡ የነደፋቸው ሁሉ የተሰቀለውን የነሐስ እባብ ሳይሆን መርዙ ከዚህ ይወጣል። Focus የተሰቀለው ላይ ሲሆን any መርዝ ካለ ይመዘዛል። Focus ግን መርዙ ላይ ከሆነ ይደፋል። እየተባልከው ወደ መስቀል ነው፣ እየተባልከው ወደ ክርስቶስ ነው፣ እየተባልከው ወደ ይህ ቃል ራሱ ምንድን ነው? የጸጋው ቃል ነው እኮ የሚባለው። ወንጌል ማለት ምን ማለት? የምስራች በፈንጠዝያ ቃል፣ በደስታ ቃላት፣ በጩኸትና በእምቢልታ፣ በደስታና በፈንጠዝያና በሐሴት ለሰው ሁሉ በደስታ ቃላቶች ተመራርጦና ተሰካክቶ የሚነገር ዜና አዋጅ። That is ወንጌል። ታውት በቃሽ። ትልቅ ጸጋ ነው እግዚአብሔር የሰጠን። ህጉ 636 አድርሰውት እንደነበሩ ታውቃላችሁ። ሲሸርፉት ሲሸርፉት 10 ነው የሚመስል አይደል? ምድረ ፈሪሳይ ሲሸነሽን 1.3፣ 6.4 እያሉ እንዴ 600 ምናምን ህግ እንዴት ነው አንተ የምትጠብቀው? ኢየሱስ by the way ህጉን ሊያጸና መጣ ማለት ምን ማለት መሰለህ? እነሱ ህግ ጠብቀናል ብለው ስለተኮፈሱ ከአቅማቸው በላይ አስረዘመባቸው። አቅም እንደሌላቸው understand እንዲያደርጉ ነው እንጂ እኮ ኢየሱስ ስለ ህግ ጉዳዩ አይደለም። ህጉን ላይ ያደረሰባቸው። ለምሳሌ እነሱ አላመነዘርኩም ብለው ሲኮፈሱ ወደ ሴት ያየ የተመኘ ሲል ከፍ አረገባቸው። የህጉን እንትን ከፍ አልችልም እንዲሉ እኮ ነው። እሺ በሌላ አማርኛ ላስረዳችሁ። ያ ሀብታም ሉቃስ 18 ላይ ሀብታም ሰውዬ ትዝ ይላችኋል። ኢየሱስ ጋር ቀጥ ብሎ መጣ። ህግ በመጠበቅ የዘላለም ህይወት እንደሚያገኝ አሰበና መምህር ሆይ አለው፣ የዘላለም ህይወት እንዳገኝ ምን ማድረግ አለብኝ አለው። አውቋል፣ ልቡን ስላወቀ ኢየሱስ ህግን ሁሉ ፈጽም አለው። ሰውየው ኮፈሰ። ይሄንማ ከልጅነቴ ጀምሮ እንትን አድርጌዋለሁ ሲል በቃ አንተ ታገኛለህ እንዲለው ፈለገ ሲል ኢየሱስ መለስ አድርገን ያለህን ሽጥ አለ። አንድ ቀረህ አለው። ያለህን ሽጥ ሲለው አንድ ይችን ስሙኝ፣ እንደው በእናታችሁ ስሙኝ። ይኸው ያለህን ሽጥ ሲለው በደንብ ስሙኝ። ቁጥር አንድ ያለችው ህግ ምንድን ነች? ታስታውሳታለች? እግዚአብሔር አምላክህን በፍጹም ልብ በፍጹም ነፍስ ምን በል ነች አይደል? ቁጥር አንዷ። ወይም ሌላ አምላክ አታምልክ አይደለም? ወደዚህ ስንመጣ እንደዛ ነው። ልክ ነኝ አይደለም? አምላክህን ምን በል በፍጹም ልብ አምልከው፣ በቃ ሌላ አምላክ አይኑር ነው አይደለም? ቁጥር አንድ ነች እኮ ይህቺ ትእዛዝ። ኢየሱስ ምን አለ? ሽጥና ስጥ ሲለው ጊዜ ፊቱ ጠቆረ ይላል። በሌላ አማርኛ ኢየሱስ ምን እንዳለው ታውቃለህ? እንኳን ሕግን ሁሉ ልትፈጽም ቁጥር አንዱ ላይ ፎርሻሃል ነው። እሺ፣ እዛው point ላይ ሉቃስ ሲጽፍ ሁለቱንም ጎን ለጎን የጻፈው ዘኬዎስ የሚባል አጭር ሰው ነበረ ይላል። ፈሪሳዊ ጠቅላላ እሱ ቤት ራት አይበላም፣ ይሄ ኃጢአተኛ እርኩስ ብለው ቤተ መቅደስ ሊያስገቡት አይደለም። ቀራጭ ነው፣ ለአይን አይሁዳዊ አይደለም፣ የአብርሃም ዘር አይደለም ብለው የሚያምኑ ሰውዬ ነው። ዘኬዎስ ግን ልቡ ሕግ ጠብቄያለሁ ብሎ አያምንም። ጸጋ ወደ እሱ ከተማ ገባ። አሜን በሏ። ዘኬዎስ ስለተስገበገበ ዛፍ ላይ ወጣ። አልለመነው፣ አልጠየቀው። ሚኒ እኮ ኢየሱስ ይገርመኛል። እንዲህ አለ፣ ዘኬዎስ ሆይ አለው። እዚህ ጋር ሽጥና ስጥ ብሎ ድራሹን አጥፍቶታል። ይሄ ጠብቄያለሁ ብሎ ስለሚኮፈስ ነው። ይሄኛው ደግሞ አልጠበቅኩም ብሎ ተሳቆ። ግን ኢየሱስ የሚባል አንድ ቸር አባት አለ፣ ዛፍ ላይ ተወጥቶ የሚታይ አለ። ሲያየው ዞር ዘኬዎስ ሆይ አለው። አቤት። ፈጥነህ ውረድ አለውና ዛሬ በአንተ ቤት እውል ዘንድ ይገባኛል። ይሄ ለፈሪሳውያን መብረቅ ነው። እዛው ላይ ምን አሉ ይላል ፈሪሳውያኑ፣ እንዴት ኃጢአተኛ ቤት ቀራጭ ቤት ራት ይበላል ሲሉ ይባስባችኋልና መዳን ለዚህ ቤት ሆኗል አይልም። እኔ እኮ ዘኬዎስን ንስሐ ግባ አላለው፣ አልገሰጸው፣ አልመከረው፣ አልዘለፈው። እኛ እንደምናስፈራራሱ ወገኖቼ ነግሬሻ አላለው። ዝም ብሎ ፍቅሩን ሲያሳየው ያኛው አልሸጥም አይደል ያለው። ዘኬዎስ ምን ቢል ጥሩ ነው? ጌታ ያለው የዘረፍኩት ካለ አራት እጥፍ እከፍላለሁ። ኢየሱስ እኮ አልተቆጣውም እኮ። ፍቅሩን ብቻ ይዞ ሲገባ ጌታ ያለው የዘረፍኩ ወጣና አራት እጥፍ፣ አራት እጥፍ። ምን አይነት ኢየሱስ ነው? ወዲያው እነሱ እየሰሙ ይሄ የአብርሃም ዘር ነው። እናንተ ማናችሁ ከአብርሃም ዘር ይዘው የምትነቅሉት? የሰው ልጅ የጠፋውን ሊፈልግ ሊያድን መጣ። ዘኬዎስን በነገራችን ላይ ኢየሱስ ንስሐ ያስገባቸው ሰዎች በሙሉ የማይገቡትን ነው የተቆጣቸው። እንደውም እኔ መጽሐፍ ቅዱስ ውስጥ ጴጥሮስ አሁን ለምሳሌ ዝም ብሎ አሳ ባሳ ነው ያደረገው እኮ፣ አንድ ነገር አልተነፈሰም። በአሳ ሲባርከው ግን ተንበረከከና አንተ ጻድቅ ነህ ከኔ ራቅ አለው። አልተናገረውም። ስለዚህ ነው እሱ ህይወት ይዞ መጣ። እሱ ለሞቱት ህይወት ይዞ መጣ። ተስፋ ቢስ ለሆኑ ኃጢአተኞች መዳን ይዞ መጣ። አመንዝራዋን ሴት እያክለበልቡ እያዳፉ ይዟት መጡ እኮ። እያዳፉ ይዟት መጡ። ኢየሱስ ደግሞ የዛ ጊዜ ቤተ መቅደስ ግቢ ውስጥ ነው ታውቃላችሁ። ቤተ መቅደስ እኔ እንደውም መሬት ላይ ጻፈ ይላል አይደለም? አይደለም ወይ? መሬት ላይ ድንጋይ ነው። እኔ ምንም የጻፈ ነገር ቢጽፍ ሲጽፍ ቢያዩ ኖሮ ይነግሩን ነበረ እንትኖቹ። ሉቃስም እንዲጻፈ ይላል ወይ እንትን ማንም ለምን ድንጋይ ላይ ነው ምንም አይጽፍም፣ ዝም ብሎ በጣቱ እንዲህ። ግን እርግጠኛ ነኝ ድንጋይ ላይ አይደል እንዲህ እንዲህ ያለው። የበፊት ሁለቴ ነው ጻፈ የሚለው፣ ህጉ ራሱ ሁለቴ ነው የተጻፈው። You got me? ሁለቴም ድንጋይ ላይ ነው የተጻፈው። እሱ ትዝ እንዲላቸው መሰለኝ በጣቱ ጻፈ። ቀና ብሎም አላያቸው። ይቺ ሴት አሉት ትወገር ምናምን። ሙሴ በህግ አየህ፣ ህግ መውገር ነው የሚፈልገው። አጠፋ ማለት ቦለኬት ይዟል ህግ already ግንባር ላይ ነው የሚያሳርፈው። አመንዝራለች ምናምን ምናምን ያለ ደግሞ እኮ ህግ እሷን ብቻ ነው እንዲያመንዝራ የሚያደርገው፣ ወንዱ የለም እንዲያመነዘረው። እሱን ሽው አድርገውት እሷን አንጠልጥሎ አመጧት። ኢየሱስ እኮ ምን አይነት ጌታ እንደሆነ የገረመኝ በእውነት ነው ብላችሁ እዛ ቦታ እኮ ከእናንተ ያላመነዘረ ሰው ይውገራት ቢልስ ኖሮ ግንባሯን ነበር የሚሏት። አላ ያላመነዘረ። ኢየሱስ scale ኡን ከፍ አደረገና ኃጢአት የሌለበት ሲል የለማ፣ ባያመነዝር ሰርቋል፣ ባይሰርቅ ዋሽቷል፣ ባይዋሽ አምቷል፣ ባያማ አለ። ፉርሽ አረጋቸው ባንዴ። ከዛ አንድ ባንድ አንድ ባንድ አንድ ባንድ አንድ ባንድ ወደ ቤት። ኢየሱስ መጀመሪያ ያወራት ምን እንደሆነ ታውቃለህ? አንቺ ሴት ከሳሾችሽ ይኸውላችሁ፣ መጀመሪያ የኢየሱስ ፍላጎት mind ኣችሁ ከከሳሽ ነፃ እንዲሆን ነው። እኛ እኮ ኃጢአትን ደግመሽ አትስሪ መጀመሪያ ነው የምናደርገው። ኢየሱስ ይሄን አላወራም። ከሳሾች ሴት አሉ። ከሳሽ አልባ አእምሮ ሰጣት አንዳቸው። ለዚህ ነው እግዚአብሔር ያጸደቀውን ማን ይከሰዋል? አንተ እኮ ያጸደቀ ራሱ እግዚአብሔር ነው። እንዲህ ደካማ ሆኝ ደካማ ሆነ። ከዛ በኋላ ከሳሾች የት አሉ አለ። ዝም አለ። አሁን ከከሳሽ ነፃ ሆነች። ስታይ የሉም አለች። የፈረደብሽስ? ያጸደቀውን ማን ሊፈርድ ይችላል? አንተ ቁጭ ብለህ አንድም የለም አለች። አሁንም ሃሌሉያ! በእናታቸው አሜን በሉ። አንዳቸው አሁንም ከፍርድ ጽድቅ ማለት ምን ማለት ነው? ከፍርድ ነፃ መሆን ነው እኮ ጽድቅ የሚለው። Righteousness ማለት እኮ የፍርድ ቤት ቋንቋ እኮ ነው። Right standing ማለት ነው እኮ፣ እግዚአብሔር ፊት ያለምንም ጸጸት፣ ያለምንም የበታችነት ስሜት ፊቱ መቆም፣ without guilty conscience. Thank you. ኃጢአቱ የማይቆጠርበት ሰው ምስጉን ነው የተባለው እኛ እንደሆነ ታውቃላችሁ። ስለማይቆጠር እኛ ላይ ይቆጠርብኛል የሚል ሰው ካለ አይመለከተኝም። እኔ አይቆጠርብኝም። ኢየሱስ ጨርሶታል። ልቀጥል። ሳጠፋ አሁን ለምሳሌ ምንድን ነው የሚለው? ልብሳቸውን በበጉ ደም አጥበው ያነጹ አይደል የሚለው? ልብስ ግን አይቆሽሽም ማለት አይደለም። ማጠብ ግን አለብህ። Already ግን ነጭ ለብሰሃል። ነጭ ላይ ለብሼ ነው የምጫወተው። ገና ላወልቅ ቡትትውን የድሮውን ይሄ ኩነኔውን ዝፍዝፍ ኃጢአቱን ከእሱ ጋር ትግል ላይ አይደለም። ነጩን ለብሼ ጽድቄ ኢየሱስ ነው። ግን የሚቆሽሽ ነገር ካለ በየዕለቱ በኪዳን ደም ልጆቼ ሆይ ኃጢአት እንዳታደርጉ፣ ብታደርጉ ከአብ ዘንድ ጠበቃ አለን። የልጁ የኢየሱስ ደም ከኃጢአት፣ ከአንዳንድ ኃጢአት፣ ከኃጢአት ሁሉ ያነጻችኋል። ድሮ ሴጣን ረጅም ጊዜ በዚህ ተጫውቶብኛል። እውነቴን ነው። ምን እንዳደረገኝ ታውቃላችሁ? ሴጣን ልጨርስ መሰለኝ አስረዝም። ምን እንዳደረገኝ ልንገራችሁ። አገልጋይ ነው፣ choir ነው። እግዚአብሔር የሚያሳዝን ነገር አለ። ከዛ ቀን ጀምሮ እንዴት እግዚአብሔር ፊት church መጥቼ ገና ላጨበጭብ እንዲህ ስል አንተም ብሎ ጴንጤ ይለኛል። ኮሽሽ እጄን እንዲህ አደርጋለሁ ወዲያው። ይኸውልህ ይሄ ህዝብ ሁሉ ለጌታ ዋጋ የከፈለ ነው። አንተ ግን ዝም ብለህ ቁጭ ብለህ በሰላም ዘሎ ስል ቁጭ። ከዛ choir መሪ ምን ሆነህ ነው የማታገለግለው? ፓስተር ከእግዚአብሔር ጋር የሆነች ጥያቄና መልስ በቃ እነሱ ይጸልዩልኛል። እኔ እኮ ኩነኔ ጨፍጭፎኝ እኮ ነው። ኩነኔ ጨፍጭፎኝ። የኢየሱስ ደም ከኃጢአት ሁሉ ያነጻል። ጮክ ያለ አሜን። በደንብ አሜን። በነገራችን ላይ ፍቅሩ ሲገባን፣ ያዳነን አዳዳን ሲገባን የበለጠ ለመኖር ነው የምታስበው። አንድ ነግራችሁ እንደሆነ ድሮ መጀመሪያ የወደድኳት ልጅ ማለት ነው ፍቅር ይዞኝ ነበር ድሮ። ይሄ ዝም ብሎ እንዳሁን ጊዜ እንዳይመስልህ serious የሆነ ፍቅር ነው የያዘ። ልጅቷ ደግሞ እንደምወዳት አታውቅም። ዝም ብላ ዘይት ልገዛ ነው በበር የምታልፈው በሰላም። እሷ በሄደች ቁጥር እሷን ለማየት ወጣለሁ፣ እገባለሁ፣ ወጣለሁ። የሞት ሞቴን አንድ ቀን ደብዳቤ ሰጠኋት። ድሮ ታውቃላችሁ፣ ያው ስልክ የለም እንደተኛች ደብዳቤ ሰጠኋት። ሌሊት አልተኛሁም። ምን ትለኝ ይሆን የሚል እና ህብረት ሱቁ ስልክ እንጨት ጋር እንገናኝ 4 ሰዓት ብያታለሁ። 4 ሰዓት አልደረሳለኝ መልስ ለመስማት። 4 ሰዓት ደረሰና መልሱ ተሰጠ። ፊቼ ደግሞ እስከ 6 ሰዓት ነው የመብራት የሚበራው። አንተ መልሱን ለማንበብ ሮጬ ሽንት ቤት ነው የገባሁት። ሽንት ቤት የምገባበት reason ለማንበብ ነው የገባሁት። Mother እንዳታይ፣ ኃይለኛ ነች የኔ mother። ሳነበው እሺ ነው መልሱ። እንዴ ከሽንት ቤት መውጣ አልመስልም። እዚህ ድረስ ስቄ ወጣሁ ከእንትን በጣም ደስ ብሎኝ ወጣሁ። እሱ ብቻ አይደለም፣ አምስት ጊዜ አነበብኩት፣ 10 ጊዜ አነበብኩት። 6 ሰዓት ሆነ፣ መብራት ጠፋ። ከዛ በኋላ ማንበብ ፈለኩ፣ እንዴት ላንብበው? አንድ ዘዴ መጣልኝ፣ ክብሪት ሄጄ አመጣው። ትሽ አረግና mother እንዳታይ ትሽ አረግና ኩራዝ ወይ ሻማ ከበራ ይነቀል። ትሽ አንድ መስመር አነብና እንደገና ትሽ፣ እንደገና ትሽ አንድ። ለካ በደስታ ብዛት በመወደዴ ምክንያት በእሽታው ምክንያት ሰክሬ አስሬ ሳበራ ሳበራ ሳነብ ሳበራ ሳነብ ሳበራ ሳጠፋ ሳበራ እንቅልፍ ይዞኝ ነው። እናቴ ጠዋት ስትመጣ ከባቢው በክብሪት ተጥለቅልቆ ምን ስትል ባለ ክብሪት ክብሪት። ለምንድን ነው ብለህ ከጠየቀኝ ኢየሱስ እንዴት እንደወደደ ሲገባ ሌሊትም ቀንም እረፍት ነው። ሃሌሉያ። ከዛ ግን አንዳቸውም የሉም ማለት ነው። በእናትህ አሜን በል። አንዳቸውም የሉም። ከዛ በኋላ አሁን ምን ማለት ነው? የመፍረድም ሆነ። ኢየሱስ ግንባሬ ላይ ያሳረፈው ብላ ስትጠብቅ እኔም አልፈርድብሽም። በእናታችሁ አሜን በሉ። እኔ በሰው ልጅ ላይ ልፈርድ አይደለም የመጣው፣ የሚያምንብኝ ካለ እንዲድን ነው የመጣው። Immediately እኔም አልፈርድብሽም አለ። ከዛ ነው ደግመሽ ይኸውላችሁ መጀመሪያ የተደረገላትን፣ እግዚአብሔር ያደረገላትን፣ ከክስ ነፃ መሆኗን፣ ጠላቶቿ መበተናቸውን አስረዳትና የሚጠበቅባት ነው። የተደረገልህ ካልገባህ ለማድረግ አትሄድም። የተደረገላችሁ ከአቅም በላይ የሆነ ምህረት። ጮክ ያለ አሜን። በቃ ስለዚህ ቲቶ 2:11 ሲናገር ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ። ዕብራውያን 4:16 አካባቢ ሲናገር ምንድን ነው የሚለው? ምህረት በሚያስፈልገን ጊዜ የሚረዳንን ጸጋ ነው የሚለው። ጸጋ የመርዳት አቅም ነው ያለው እንጂ የመፍረድ አይደለም። ልክ ጸጋው ዙፋን ጋር ስትቀርብ ይረዳሃል። ሱስ ውስጥ ነህ ይረዳሃል። እስራት ውስጥ ነህ ይረዳሃል። ቀንበር ውስጥ ነህ ይረዳሃል። ህግ የበፊቱ ዙፋንስ እሳት ነው። ቀረብክ ማለት ደፋህ ማለት ነው። እንኳን ከድካም አይደለም ዝም ብለህም ብቀርብ ይደፋል። Is it clear? አሁን immediately ከፍርድ ዙፋን ወደ ጸጋ ዙፋን። አሁን ያለው ዙፋን የእግዚአብሔር የጸጋ ዙፋን ይባላል። እሱ ደግሞ የሚረዳን ጸጋ። Finally ቲቶ እንዲህ ነው የሚለው፣ ያስተምረናል ይላል። እየሰማችሁ ነው። ማስተማር ማለት ምን ማለት መሰለ? ከዚህ በፊት ነግሬያቸዋለሁ። ይሄ ማስተማር ማለት አሁን ሰው ከሁለት ነገር ይማራል ሲባል ሰምታችኋል። ከፊደል በሳር ሀ ብሎ አይደል የሚባለው? ሀ ለዘበጀ እያለ፣ መቀረሸቀ እያለ አይደል? በሳር ወይ አዎ በሉ አይደለም ወይ? ሁለተኛው ደግሞ ባሳር አይደለም? መከራው ራሱ ያስተምራል። ወይ እያልክ ማለት ነው። ወይ እያልክ ተምሬያለሁ ስለ ሰው የሚያስብል ነገር ማለት ነው። አሁን በኮሮና ጊዜ ብዙ አይነት ትምህርት አልወሰድንም እያል ወስዳችኋል። Thank you። ጸጋ ግን ከዚህ ውጭ ነው የሚያስተምረን። ኢየሱስ amazing ነው። በእናታችሁ አሜን በሉ። እሱ እጅ ላይ ምህረት ነው፣ በዱላ አይደለም የሚያስተምረው። ጸጋ እንደ እናት፣ እናት የፈለጋት ገርፎ ምጮ ወፌ ቆመች፣ ወፌ ቆመች እስኪ ቆም ትታገሳለች። አይቾ ጌታ ስትቀበል ያው መንፈስ አይደል የሚድነው፣ born again የሚሆነው አይደለም ነው እ ነፍስ እንደ ሽንፍላ ስለሆነች በቀን በቀን የእግዚአብሔር ቃል እውቀት እየፈሰሰባት በእግዚአብሔር ቃል ብርታት ትድናለች። ጌታን የተቀበልክ ቀን እኮ አንተ ሙሉ ሰው ተለውጠ ሁሉን ነገር ትተ ምና አትሆንም እኮ እንዴ! ማንም ሆኖ አያውቅም። እኔ ጠዋት church ማታ ጠላ ቤት ነበርኩኝ። የሆነ ጊዜ ላይ ደግሞ በ miraculous በ miracle በሆነ መንገድ ደግሞ immediately life ኣቸው የሚቀየር ሰዎች አሉ። አደገኛ ንቅ የሚነኩ የእግዚአብሔር ቃል እየገባብኝ፣ መንፈሱ እየገባ፣ ኃይሉ እየገባ፣ አቅም እያመ ሳላቀው ተመንጭቄ ወጥቼ ረስቼዋለሁ። ያንን ተስፋ መቁረጥ የለብህም። ተስፋ ከቆረጥክ አበቃል። እግዚአብሔር ድንገት ይለውጥሃል። ጮክ ያለ አሜን። እንደዛ የእግዚአብሔር ቃል እውቀት። ለዚህ ነው church ሁሌ መምጣት የሚያስፈልገው፣ ሁሌ መማር የሚያስፈልገው፣ ሁሌ እግዚአብሔር ነገር ውስጥ አንተ አታውቀውም። እየሰራ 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 የሆነ ቀን ክርስቶስን መስለህ ቁጭ ትላለህ። ከቃሉ ሸሽተህ፣ ከ church ሸሽተህ፣ ከእግዚአብሔር ነገር ሸሽተህ አይሆንም። መንፈስ ቅዱስ ቀን በቀን በአንተ ላይ invest ያደርጋል። ሊፈርድብህ ሊያጠፋ አይደለም፣ አንተን ለመስራት፣ ለማዳን፣ ለመለወጥ እግዚአብሔር በስራ ላይ ነው። ጮክ ያለ አሜን። ስለዚህ እግዚአብሔር ጠልቶሻል፣ ዋጋ የለሽም፣ ጥፊ፣ በሰሜን በኩል፣ በደቡብ፣ በኬንያ፣ ቡርኪና ፋሶ የሚልሽም መስማት የለብሽም። እጠብቃለሁ ጌታ። አሜን በያ። የመጨረሻችን ብዬ ልጨርስ። ጨረስኩ በቃ። በ Old Testament ሬሳ ያለበት ቦታ የእግዚአብሔር ነገር የለም። ታውቃለች። እሱ ሬሳ እንኳን የነካ ሰው ይረክሳል። ደም የሚፈሳት ወይም ፈሳሽ ያለበት እሱም ይረክሳል። እንደገና ደግሞ ለምጻም፣ እነዚህ ሶስቱ አደገኛ ናቸው። ያረክሳሉ፣ ይረክሳሉ። ኢየሱስ ተራራ ላይ ሆኖ እኮ ነው አስተማረ። ተራራ ላይ ቆሞ ኃይለኛ ኃይለኛ ሕግ አስተማረ። ሲወርድ ግን ለምጻም ፈወሰ። በደንብ ስሙኝ። ለምጻም ስትነካው ነው የሚፈውሰው። ኢየሱስ ግን ስትነካው ይቀድሳል፣ ሲነኩትም ይቀድሳል። በቃ መወገር የሚጠብቅ ሰውዬ ዳሶ ፈውሶት እሷ ብትወድስ ብትወድ ትለኛለህ ንጻ። ከዛ ኢያኢሮስ ቤት ገብቶ የሞተውን ሲያስነሳ፣ አይ መጨረሻችን ስሙኝ፣ 12 ዓመት ደም የሚፈሳት ሴት ማለት ንብረቷን ምኗን ምኗን ከስራ ነው የሚለው። 12 ዓመት ማለት እኮ 12 complete ማለት ነው። ከ12 ዓመት በኋላ ተስፋ ታደርጋለህ እንዴ? ምን ሞትን ነው መጠበቅ ያለበት። ሴትዮዋ ግን በጣም አደገኛ ሴት ነች። ጌታ ይባርካት።
የሆነ ወሬ ሰማች። ኢየሱስ የሚሉት ጌታ ሰው ያድናል። ወሬ ሰማች። አንተ 12ኛ ዓመት ላይ ሙከራ አደረገች፣ ፈወሳት። የደሟ ምንጭ ደረቀ። እዛች ጋር ስሙኝ፣ ኢያኢሮስ ቤት እየሄደ ነበረ። የደሟ ምንጭ ሲደርቅ ኢያኢሮስ ደግሞ የምኩራብ አለቃ ነው፣ የዛ ዘመን ማለት ነው። የምኩራብ አለቃ። እቺ ሴት እዛ ምኩራብ ብትመጣ አያስገባትም። ደም የሚፈሳት ነች፣ ታረክሳለች እንትኑን። እሱ ያባረራት እንደ ርኩስ ያወገዛት ሴት ነች። ኢየሱስ አውቆ ፈወሰና ቆመና ማን ነካኝ አለ። ሌላ ጊዜ እኮ እንዲያጋልጦ አያውቅም። አይታችኋል። አመንዝሯን ሴት ራሱ ከማን ጋር ያመነዘርሽው ብሏታል። ማሳፈር አይወድም እሱ። ማሸመከ መች ነው ለምን ታመነዝር ያለሽ አላለም። አላጨነቃትም። እንዴት እንደሰራች እንኳን አልተናገረም። አልፈርድብሽም ኩነኔውን ገነደሰላት። ሲንገል ላይ አንዴ አሜን በሏ። እቺ ደም የሚፈሳት ሴት ጋር ግን ቀጥ ብሎ ቆመ እስክትጋለጥ ድረስ። አውቆ እያያት እኮ ነው። ማን ነካኝ ይላል። ዝም ብሎ እያያት ገብቷታል። አይኑ እሳት ነዋ። ሲያያት ጊዜ ልትሰወር እንዳልቻለች ባይ ጌታዬ እኔ ነኝ አለች። ኢያኢሮስ ተናዷል። የዛ ጊዜ እቺ ምን አይነት ምኩራብ ስከለክላት ጭራሽ ቅዱሱን መምህር ነክታ የኔንም የፈውስ ፕሮግራም ታዘገያለች ብሎ ሳይጨርስ ልጄ ሆይ ከቅዱሱ አፍ ያቺን ደም የሚፈሳትን ሴት ሕግ መቅደስ አትገቢም የሚላትን ሴት የተወገዘችውን እኔ የወረድኩት አንቺ ልጅ ላደርግ ነው። አንቺ የኔ ልጅ ነሽ አለ። አሜን ነው ወይ? ሕግ ከገረገራ ውጭ ቢያደርግሽም እንደ ርኩስ ቢያስቆጥርሽም እኔ ግን አባትሽ መጥቻለሁ። ልጄ ሆይ እምነትሽ።
ኢያኢሮስ ምን እንደሚሰማው ታውቃለህ? የሰው father ነው ይዤ የሚሄደው ይላል። እሱ የናቃት ሴትዮ አባት ሆኗል ኢየሱስ። ትሰማኛለህ? ከሰማይ የወረደው የተናቁትን አባት ሊሆናቸው ነው። ሕግ እዚህ አትገቡም ውግዝ ናችሁ ያላቸውን ለማዳን ኢየሱስ ወርዷል። ዛሬ በዚህ ጉባኤ ውስጥ በተለያየ መንገድ እውነቴ ነው፣ በክርስትና እንኳን ተስፋ የቆረጣችሁ ሰዎች ካላችሁ ዛሬ ተስፋ አላችሁ። ጸጋው እያስተማረ እሱን መምሰል ጋር ያደርሳችኋል። ማስተማር ብቻ አይደለም። ምን እንደሚል ታውቃላችሁ? ምን እንደሚል ታውቃላችሁ? ጸጋዬ በቃል ኃይሌ በድካም ይገለጣል የሚል እኮ ያጸናሃል፣ በ challenge ውስጥ strong ያደርግሃል ነው። የሚዋጋ ነገር ካለ ያቆመሃል ነው፣ ይረዳሃል ነው። በቃ እንዲህ አይነት grace ተሰጥቶናል። Praise God።